ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአፍሪካው ቀንድ ላይ ያንዣበበው አደጋ እየተባባሰ መጥቷል። በኢትዮጵያና በሶማሊያ ያለው ፍጥጫ በተመለከተ የአሜሪካ መንግስትም እንዳሳሰበው በትላንትናው ዕለት የአሜሪካ ጉዳይ አስፈጻሚ የአፍሪካው ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ላይ በሰጡት ቃለ መጠይቅ ገልጸዋል። አሜሪካ ዳግም የሶማሌላንዱና የኢትዮጵያውን የመግባቢያ ሰነድ ስምምነት እንደማትደግፈው አስታውቃለች። ጉዳዩን በተመለከተ የተለያዩ ባለሙያዎች አስተያየት እየሰጡ ነው። ኢትዮጵያ በሶማሊያ የተለያዩ ቦታዎችን በጦር ሰራዊቱ አማካኝነት መያዟም እየተነገረ ይገኛል። በዚህ በአፍሪካው ቀንድ ላይ ያንዣበበውን አደጋ መነሻ በማድረግ ከቀድሞ ሰራዊት ከፍተኛ መኮንን ከሆኑት ከሻለቃ ማሞ ለማ ጋር ቆይታ የምናደርግበትን ዝግጅት ነው ይዘን የቀረብነው። አብራችሁ ነው። ጤና ይስጥልን ሻለቃ ማሞ ለማ፣ እንደምን ሰነበቱ?
ጤና ይስጥልኝ መሳይ፣ እንደምን ሰነበትክ?
እንኳን ለኢትዮጵያ አዲሱ ዓመት 2017 አደረሶት እላለሁ በአንከር ሚዲያ ቤተሰቦች ስም።
እኔም እንኳን አብሮ አደረሰን። አመሰግናለሁ መሳይ።
እንግዲህ ሻለቃ ማሞ ብዙ ነገሮችን እናነሳለን ብዬ እጠብቃለሁ። በተለይ ከአፍሪካ ቀንድ ጋር በተያያዘ ሰፊ የጦር ልምድ እና አጠቃላይ የቀጠናውንም የ geopolitical ሁኔታውንም በሚገባ የሚረዱት እንደሆነ ስለማውቅም ነው ተመልካቾች የእርስዎን ሀሳብ እንዲጋሩ በሚል የጋበዝኮት። እንደው ከአጠቃላይ ሁኔታ እንጀምርና ሶማሊያ ምን ላይ ነው ያለችው? እንግዲህ ዋናው የዚህ የሰሞኑ የፍጥጫ ማዕከል አንዷ ሶማሊያ ናት። ሶማሊያ መንግስት አልባ ሆና ለረጅም ዓመታት ቆይታለች። አሁንም የተረጋጋ ማዕከላዊ መንግስት የሌላት ናት። በዚህ ባለፉት አንድ ዓመት ግን በዓለም አቀፍ መድረክ ላይ ስሟ ገዘፍ ብሎ እየተነሳ ነው። ለማንኛውም ሶማሊያን እንደው በጥቅል እርስዎ እንዴት ነው የሚረዱት? ምን አይነት ሀገር ናት?
እሺ፣ አመሰግናለሁ መሳይ። እንግዲህ ሶማሊያ አሁን ያለችበትን ሁኔታ ያው ማየት በጣም ይጠቅማል። እንግዲህ እኔ እንዳየሁት ሶማሊያ አጠቃላይ ሶማሊያ population ወይም የህዝብ ብዛት እንግዲህ በ2024 19 ሚሊዮን ነው የሚባለው። ግን ከዚህ ውስጥ ግማሽ ያህሉ ያው በአንዱ በሶማሌላንድ፣ እንደገና ደግሞ ሌላው ፑንትላንድ በሚባል ራስ ገዝና እንዲሁም ደግሞ de facto independent state ብላ ሶማሌላንድ ያወጀችው ወደ 6.2 ሚሊዮን ነው population ኑ እሷ። ፑንትላንድ ደግሞ እንደዚሁ ወደ 4.9 ሚሊዮን የህዝብ ብዛት ያላት ነው። ይሄ ሲደመር እንግዲህ የሶማሌ ፌዴራል መንግስት የሚባለው ወደ 9 ሚሊዮን አካባቢ ነው ማለት ነው population ኑ። እና እንደዚህ ወደ ሶስት ሀገርነት የተከፋፈለች ሀገር ነች። እና እንግዲህ ይህንን ውይይት የምናደርገው ከወታደራዊ እይታ አኳያ ነው። እንግዲህ የሶማሌን ነገር እና የጦር ኃይልን በተመለከተ የጦር ኃይል የፌዴራል መንግስቱ እስከ 20,000 የሚደርስ ወታደራዊ ኃይል እንዳለው ይገመታል። ዝርዝሩ ማወቅ ይቻል አይደለም፣ ግን በአብዛኛው ከ20,000 በላይ የዚህ የ AU፣ የ African Union Transition Mission የሚባል፣ ATMIS የሚባል ኃይል ነው። በአብዛኛው የኢትዮጵያ ሰራዊት ነው ሀገሪቷን የሚጠብቀው። እና በዚህ አይነት ሁኔታ እንግዲህ የኃይል ሚዛኑን ስናይ ሶማሌላንድ የሚባለው እንግዲህ የቀድሞ የጣሊያን colony የነበረች ነች እቺ ሶማሌላንድ። በዛው እንትን ነው አሁንም የራሳቸውን independent state announce ካደረጉ ወይም de facto state ከሆኑ 30 ዓመት ተቆጥሯል። እና ግን አንድም የውጭ ዓለም ሀገር እውቅና አልሰጣቸውም። የተወሰነ ግን የጦር ኃይል ገንብተዋል። እና አሁን እንደዚሁ latest ያለውን እንትን የጦር ኃይል ግንባታ እንደዚሁ ስፈልግ ያየሁት ወደ አምስት division ወይም ክፍለ ጦር፣ እያንዳንዱ ክፍለ ጦር አንድ mechanized brigade እና ሶስት እግረኛ ብርጌዶች ያሉት እንዲሁም የመድፈኛ ባትሪ ያለው፣ እያንዳንዱ እንግዲህ ባትሪ ማለት ወደ ሶስት መድፍ ነው። እያንዳንዱ ብርጌድ የራሱ መድፍ ባትሪ ያለው ኃይል አላት። እና ይሄንን እንደው በንጽጽር ሲታይ even የሶማሌላንድ ኃይል ከፌዴራል ኃይሉ በልጦ ነው የሚታየው። እና እንደዚህ ወደ ሶስት ሀገርነት የተከፈለች ሀገርና በሁለት እግሯ ለመቆም ጥረት እያደረገች ያለች ሀገር ነች። አሁን እንግዲህ ከፍተኛ ውዝግብ ተነስቶ ይሄ መሪዎቿ እየወጡ አንዳንድ በኢትዮጵያ ላይ ማስፈራሪያም አንዳንድ ነገር ሲናገሩ የሚሰማው በእንደዚህ አይነት ሁኔታ ያለች ሀገር ነች። እንደው ይሄን ትንሽ ስዕል ቢሰጥ ብዬ ነው ይሄንን ያቀረብኩት። ሶማሌ ፑንትላንድ የምትባለው ሀገር ማለት ግዛት እንደዚሁ የራሷ autonomous state announce አድርጋ የምትገኝ ሀገር ነች። እንዲሁ የተወሰነ እቺ ቦታ ምናልባት በ news ላይ ብዙ ጊዜ ትታወቃለች። እንትን ነው፣ የ pirate እንትን King of Puntland ነው የምትባለው። Pirate King of Puntland ነው የምትባለው። ይሄ በዚህ በኤደን፣ Gulf of Aden international ውሃ ላይ የሚጓዙ መርከቦችን በማገት ransom በመጠየቅ የዓለምን የባህር ጉዞ ያናወጡ ኃይሎች የበቀሉባት ሀገር ነች። እና እሷም እንግዲህ የተወሰነ የወታደራዊ ኃይል አላት፣ የተከፋፈለ የ marine ኃይል አላት። እንደገና ይሄ counter insurgency force አላት። ግን እችኛዋ ሀገር ከሶማሌላንድ ለየት የምትለው ከፌዴራል መንግስቱ ጋራ ያላቸው ልዩነት በ constitution ነው። Constitution ኑ በ referendum ከተሻሻለ በኋላ ፌዴራል መንግስቱን join አደርጋለሁ የምትልና ከሶማሌላንድ ትንሽ ለስለስ ያለ አቋም ያላት ሀገር ነች። ይሄ የሚታየው እንግዲህ ሶማሌላንድ በዚህ በኩል ወደ ኢትዮጵያና ጅቡቲ የምትቀርበዋ ነች። ፑንትላንድ ደግሞ ወደዛ ወደ ባህሩ ርቃ ነው። እንግዲህ በጣም ረጅም coastline ያላት ሀገር፣ ወደ 1600 ኪሎ ሜትር coastline አላት ይቺ ፑንትላንድ። እና ይሄ በነጭ የሚታየው ሁለቱ ሶማሌላንድ እና ፑንትላንድ dispute የሚያደርጉት area ነው። በጣም ከፍተኛ dispute አላቸው፣ በዚህ ላይ ጦርነት ሁሉ አካሂደዋል እና ሁለቱ ራሳቸው ስምምነት የላቸውም። እንግዲህ ፑንትላንድ ወደ ታች ሲወርድ ቀለሙ ጠቆር ያለው በደንብ ብናየው፣ ከነጩ ጋራ አጣጥመን ብናየው ሶማሌ ግማሿ ነው ማለት ነው። ግማሹ በፌዴራል መንግስቱ ቁጥጥር ስር ያለ አለመሆኑን መገንዘብ እንችላለን። እና ይሄ ለመነሻ እንዲሆነን ነው ይሄንን ሶማሌ ያለችበትን ሁኔታ ለመረዳት ግንዛቤ ለማግኘት እንዲረዳን ነው ይሄን ያቀረብኩት።
እንደው ሻለቃ ማሞ፣ በጣም ሰፊ ምንድነው ይሄ አሁን በነጭ የሚታየው ቦታ በጣም ሰፊ ነው፣ የግጭት ቀጠና የሆነው በጣም ትልቅ ግዛት ነው ማለት ነው። እስካሁን ማን እዛ የበላይነት እንዳለውም አይታወቅም።
አይታወቅም እና disputed area ነው። ያው ብዙ ጊዜ ይጋጫሉ እርስ በርሳቸው። ፌዴራል መንግስቱ የሚቆጣጠረው አይደለም በሙሉ። እንግዲህ በሙሉ ይሄ color ኡ ደብዘዝ ያለው ከነጩ ጭምር ፌዴራል መንግስቱ የማይቆጣጠረውና access የሌለው ነው። ራሱ ደግሞ የቀረው ግማሹ የሶማሌ እስከ ሞቃዲሾ ድረስ ያለው ደግሞ ያው በአብዛኛው በዚህ በ AU የሰላም ጥበቃ ኃይል እና በአብዛኛው በኢትዮጵያውያን እንትን የሚል ነው ቁጥጥር ስር ያለ፣ የተቀረው ደግሞ በአልሸባብ ስር ያለ ነው። እንግዲህ በዚህ መሀል ነው ሶማሌ መንግስት ያለው።
እንግዲህ ሻለቃ ማሞ፣ ምናልባት በአሁኑ ጊዜ በግብፅ፣ በሶማሊያ፣ በሶማሌላንድ እና በኢትዮጵያ የተፈጠረ የተባለ ግጭት አለ። ይሄ ግጭት ቀጠናዊ ወደሆነ አጠቃላይ ቀውስ ሊገባ እንደሚችል፣ ያም ወደዛ እየሄደ እንዳለ ምልክቶች እየታዩ ነው። ምንድን ነው የተፈጠረው? እንደው እንደ አንድ ወታደራዊ ባለሙያ በእነዚህ ሀገራት መሀል የተፈጠረውን ነገር እንዴት ነው መረዳት የሚቻለው?
አዎ፣ ይሄ በሚዲያ ላይ በጣም የሚናፈሰውን ነገር በግልጽ ትክክለኛውን ግንዛቤ ለመጨበጥ እንዲያስችለን የግብፅ መንግስት ሁሌም ቢሆን በሶማሌ ምድር ላይ የጦር ሰፈር ለመመስረት ከፍተኛ ፍላጎትና ምኞት አለው። እና ግን ብዙ expert ኦች የሚያስጠነቅቁት ምንድን ነው? ይሄንን ቢያደርግ ግብፅ ሶማሊያን የ proxy war ምድር ያደርጋታል ብለው ያስጠነቅቃሉ ብዙ ጊዜ። ግን የግብፅ መንግስት አሁን ብዙ ጊዜ ሚዲያ ላይ የማይነገር፣ በ2020 የግብፅ መንግስት ልኡካን ሶማሌላንዷን ሀርጌሳን ጎብኝተው ነበረ እና በሶማሌላንድ የጦር ሰፈር ለመገንባት የወቅቱን መሪ ፕሬዚዳንት ቢሂስ ፍቃድ ጠይቀው ነበር። በዛን ጊዜ የሶማሌላንድ ፕሬዚዳንት የነበረው። እና ጉዳዩ ለፓርላማ አባላቱ ቀርቦ የፓርላማ አባላቱ በከፍተኛ ደረጃ ተቃውመውታል። እንግዲህ ይሄ የሆነው እንግዲህ ተቃውሞ ምንድነው? የግብፅ ጦር በሶማሌላንድ ከኢትዮጵያ አጠገብ መኖር ኢትዮጵያን ስለሚያስቆጣ የሚከተለውን አደጋ በመስጋት ጭምር ነው። ይህ ብቻም አይደለም። በወቅቱ የኢትዮጵያ የፋይናንስ ሚኒስተር አህመድ ሸዴ የሚባለው የኢትዮጵያን ጠቅላይ ሚኒስተር መልእክት ይዞ ሄዶ ኢትዮጵያ ለሶማሌላንድ ማስጠንቀቂያ እንደሰጠች ነው እንግዲህ የቢቢሲ እንትን የዘገበው። በዛን ወቅት እንግዲህ በ2020 ነው። እንደገና ይሄ አይነት ነገር ብዙ አይሰማም እንጂ ግብፅ ከአሁን በፊት አሁን እንደተረዳነው በደቡብ ሱዳንም የጦር ሰፈር ለመገንባት ጥያቄ አቅርባ ያው ኢትዮጵያ በመቃወሟ እና ደቡብ ሱዳንም በማስጠንቀቋ ነው የቀረው። በተለይ ለህዳሴ ግድቡ ካለው ቅርበት አኳያ ግብፅ በጭራሽ አልተኛችም። እዛም አጠገብ የጦር ሰፈር ለመገንባት ጥረት አድርጋ ነበረ። እና ምንድን ነው አሁን እዚህ በጣም mystery ሆኖ የቀረው ነገር፣ ሶማሌላንድ መጀመሪያ የከለከሉትን የወታደራዊ base፣ የግብፅ ወታደራዊ base በ2023፣ እንደውም በቀኑ ሁሉ specific ተደርጎ ተገልጿል። በ16 በመጋቢት 16 የሶማሌላንድ የደህንነት ሚኒስትሩና ሌላ የካቢኔ ሚኒስቴር ሆኖ ወደ ግብፅ በማምራት ሀርጌሳ አውሮፕላን ተሳፍረው ጅቡቲ አድረው ወደ ካይሮ አቅንተው ነበር። እና እንደተባለው ለግብፅ የእንትን የዚህ military base ለመስጠት እንደገና ያንን እምቢ ያሉትን እንትን ለማደስ ሞክረው ነበረ። ግን ግምት ነው ያለው። ምናልባት የሶማሌ መንግስት፣ ብዙ የሶማሌ ሚዲያዎች ናቸው ይሄን የዘገቡት፣ እና የሶማሌ መንግስት ፌዴራል መንግስቱ ነቅቶ የነሱን ተልዕኮ አክሽፎ በዛን ጊዜ ሊሆን ይችላል ለግብፅ ወይ የነሱን deal ያከሸፈበት መንገድ አልታወቀም። ከዛ በኋላ ዜናው የተሰማው ምንድን ነው? ያው ቆይቶ ከስንት እንግዲህ ከ10 ወር ምናምን በኋላ ነው እንግዲህ ኢትዮጵያ ከሶማሌላንድ ጋራ የ military እንግዲህ January 1st ነው፣ በጥር 1 ነው እንግዲህ ሶማሌላንድ ኢትዮጵያ ጋር የመግባቢያ ሰነድ የተፈራረመው። እዚህ ጋር የተጠላለፈ ነገር አለ እና እነዚህ የሶማሌላንድ ባለስልጣናት በጣም desperate ከመሆናቸው የተነሳ ብዙ አገር ሳያዳርሱ አይቀሩም ይሄንን እውቅና ለማግኘት እና በ military base በመስጠት እና መጨረሻ ላይ ኢትዮጵያ ላይ እንደወደቁ ነው የሚያሳየው ያለው መረጃ። እና ይሄ ነገር የተጠላለፈ ነገር ሆኖ ኢትዮጵያ ግን በምን አይነት ሁኔታ በእንዴት አይነት ሁኔታ እዚህ ውስጥ እንደገባች የሚታወቅ ነገር የለም እንጂ አሁን ኢትዮጵያ ስትፈርም ነው እንግዲህ የሁሉ ነገር ይፋ ሆኖ የወጣው እና እንዲህ አይነት መጠላለፍ ነበረ። ይሄንን ማወቅ ችለናል። አሁን ነገሩን በዝርዝር ወደ ውስጥ ስናይ እና ይሄ exactly ይሄ ነው የሆነው። ይሄ በሚሆንበት ጊዜ ግልጽ መሆን ያለበት ነገር ምንድን ነው? አሁን እዚህ ላይ ወደ እንትን ልንገባ ነው ማለት ነው። ኢትዮጵያ እንግዲህ የመግባቢያ ሰነድ መፈረሟ ይፋ ሆኗል። ምንድን ነው ይሄ የመግባቢያ ሰነድ? የመግባቢያ ሰነዱን ከመግለጼ በፊት ኢትዮጵያ ማነው ሶማሊያ ግብፅ የኢትዮጵያ strategic ጠላት ስትሆን በወታደራዊ አገላለጽ የሩቅ ጠላት ነች። ሶማሊያ የምትባል ሀገር ደግሞ በኦጋዴን ምክንያት የማይሰረዝ የማይደለዝ ጥያቄ ስላለ የኢትዮጵያ strategic ጠላት ሆና የቅርብ ጠላት ተብላ የምትያዝ ሀገር ነች። ሶማሌ ሲባል በሙሉ ሶማሌ ማለት ነው። የኦጋዴን ጥያቄ ሁሉም ሶማሌ ዘንድ ያለ ነው እና ግን በሌላ በኩል ኢትዮጵያ ሶማሌን ከዓለም ካርታ ከመጥፋት ለመታደግ የኢትዮጵያ ወታደር ከፍተኛ መስዋዕትነት ከፍሏል በሶማሌ ምድር ላይ። ግን አሁን የሚታየው ሁኔታና የዛ የኢትዮጵያ ወታደር የከፈለው መስዋዕትነት የሚያሳይ አይደለም። ግን ይሄንን አይመልሰውም ማለት ነው። እንግዲህ በፖለቲካ ዘለቄታዊ ጥቅም እንጂ ዘለቄታዊ ወዳጅ የለም የሚባለው ነው ማለት ነው። ስለዚህ በዛ በሶማሌ ላይ ኢትዮጵያ ከሶማሌላንድ ጋር ባደረገችው ውል ምክንያት ሶማሊያ አሁን ኢትዮጵያ ውለታ ትዋልላት ምን ትበል doesn't matter፣ የለየላት ጠላት ሆናለች። ኢትዮጵያን ሊያጠቃ የሚችል ነገር ሁሉ በመፈለግ ላይ ትገኛለች። እና ይሄ በሚሆንበት ጊዜ በወታደራዊ እይታ መቼም እኔ በዚህ ኢትዮጵያ የፈረመችው ውል እንደሚያሳዩ ውሉ እስካሁን ድረስ ለሚዲያ ሙሉ በሙሉ ይፋ አልሆነም። ግን ታማኝ ሚዲያዎች እንደሚገልጹት ከሆነ ኢትዮጵያ 20 ኪሎ ሜትር ወይም 12 ማይል የሶማሌላንድ የባህር ክፍል section of coast line ነው የሚለው የባህር ኃይል መደብ ለመገንባት to set up naval base ነው የሚለው። የ50 ዓመት ሊዝ ሲሰጣት በመልሱ ኢትዮጵያ የፌዴራል ሶማሌ መንግስት ከፌዴራል ሶማሌ መንግስት ተገንጥላ de facto state የሆነችውን የሶማሌላንድ ሀገረ መንግስትነት እውቅና የምትሰጥ ነው። እንግዲህ ውሉ ይፋ የሆነ ውል ይሄ ነው። እንግዲህ ይሄ የባህር ኃይል base የሚለው በሶማሌላንድ፣ ሶማሌላንድ ይሁን ፑንትላንድ ይሁን ፌዴራል መንግስቱ የሚቆጣጠረው ሶማሌ ሁሉም ሶማሌ ነው። ለኢትዮጵያ ቅድም በገለጽኩት መሰረት በ strategic አስተሳሰብ ወይም strategic ጠላት ከሚለው፣ የቅርብ ጠላት ከሚለው አኳያ የሚለውጠው ነገር የለም እና እዛ ቦታ ላይ ሙሉ ዓለም ከማያውቃትና ካልተቀበላት de facto state ጋር መፈራረምና ውል መግባት የ naval base በማቆም የሚያስገኘው ጥቅም ምንድን ነው የሚለው በእውነቱ በዘርፉ ያሉ ባለሙያዎች ሊገልጹት ይችላሉ። በእኔ በኩል ግን ልክ ወታደርህን ወስደህ ከጠላት ወታደር ካምፕ ጋር share እንዲያደርግ እንደማድረግ ነው የማየው። የሚታየው የሚገኘው ጥቅም፣ ዘለቄታዊ ጥቅም በተለይ ምን እንደሆነ ለእኔ ልረዳው አልችልም። እና ግን ሆኗል። ያ የሆነው ነገር ደግሞ ለግብፅ ጥሩ excuse ሆኗል። ይሄ አብዛኛው በኋላ እንገልጸዋለን። አብዛኛው ማስፈራሪያ ነው። ግብፅ ደግሞ ልታደርግ የምትችለው ምንድን ነው? ወይም ደግሞ ምን ጥቅም ያስገኝላታል? ምን ጉዳት ያስገኛል? ለሶማሌ ደግሞ ምን ጉዳት ያመጣል? ምን ጥቅም ያገኛል የሚለው እናየዋለን። ግን ለእኔ የሚታየኝ ይሄ የ naval base የሚባለው ሶማሌ ምድር ላይ ለኢትዮጵያ የሚያስገኝ ዘለቄታዊ ጥቅም እንዴት እንደሚያስገኝ በዚህ በ naval ወይም በዚህ በ port lease በአንድ እግር ተተክሎ በኋላ ያንን port የራሱ ወይ ባህሩስ ቢሆን ባህር ኃይሉ ምን ያህል ድረስ international ውሃ ድረስ መዝለቅ ይችላል ወይ ምን የሚለው ነገር ሁሉ በሙያው በቀረቡ ሰዎች ሊብራራ ይችላል። ግን ሶማሌ ግን ጊዜ አልፈጀም። የሶማሌ መንግስት፣ የፌዴራል መንግስቱ ከሶማሌላንድ ጋር የተፈራረመችውን ውል ካልሰረዘች በሰላም አስከባሪነትና የጋራ ጠላትን ለመዋጋት በሚባል የኢትዮጵያ ወታደር በሰላም አስከባሪነት ብቻ አይደለም ሶማሌ ውስጥ ያለው። እንግዲህ ከ5 እስከ 7 ሺህ የሚገመት የኢትዮጵያ ወታደር አለ ነው የሚባለው። Bilateral የሚባል አለ እንግዲህ የጋራ ጠላትን ለመዋጋት በሚል 7,000፣ እንደገና ደግሞ የሰላም አስከባሪ 5,000 እስከ 12,000 በድምሩ አለ ነው የሚባለው የኢትዮጵያ ወታደር። ያንን አስወጣለሁ ነው ብላ እንግዲህ የተነሳችው ሶማሌ፣ የሶማሌ ፌዴራል መንግስት። ያው ኢትዮጵያም ውሉን የኢትዮጵያ መንግስት ውሉን አልሰርዝም ብሎ በመቀጠሉ የሶማሌ ፌዴራል መንግስት በ14 August 2004 ነው እንግዲህ ከግብፅ ጋር defense agreement ነው የተፈራረሙት። Defense agreement ነው የተፈራረሙት። በ defense agreement ኡ ላይ 10,000 ወታደሮች እናስገባለን የሚል፣ በጣም ይሄ news ኡ አንዳንድ ጊዜ ፕሮፓጋንዳው ይበዛል እና 10,000 ወታደሮች already ገብተዋል የሚል አለ፣ 5,000 ገብተዋል የሚል አለ። እሱን እስቲ በዝርዝር እናየዋለን። ግን practically የሆነው ምንድን ነው የሚለውን ማወቅ በጣም አስፈላጊ ነው። መሳይ።
ሻለቃ ማሞ፣ እንደው ምናልባት በሌሎች ባለሙያዎችም ጉዳዩን በሚከታተሉ የቀጠናው የፖለቲካ ተንታኞችም የተገለጸ አለ። ኢትዮጵያ የቅጥረኝነት ሚና ነው ያላት በዛ በተለይ በዚህ በገልፍ አካባቢ ባለው በዛ በኤደንም ሆነ በቀይ ባህር አካባቢ ሰፊ የሆነ ambition ወይም ደግሞ ህልም ያላት፣ ብዙ ነገር ለመስራት የተዘጋጀችና እየተሯሯጠች ያለች የተባበሩት አረብ ኤሚሬትስ የምትባል ሀገር አለች። ለእሷን አጀንዳ የማስፈጸም ነው እንጂ የኢትዮጵያ የቅድሚያ ትኩረት፣ የቅድሚያ አንገብጋቢ ጉዳይ መሆኑ አይደለም። የባህር ወይም ደግሞ naval base፣ የባህር ኃይል እዛ መገንባት እንዴ በጣም ከባድ ነገር ነው። እንግዲህ ከእርሶ ጉዳዩን በደንብ ነው የሚያውቁት። የኢትዮጵያ ባህር ኃይል የነበራት ናት። ምን ያህል ስልጠና እንደሚፈልግ፣ ምን ያህል የጦር ጀቶች፣ የጦር መርከቦች ማለት እነሱን ጨምሮ በሙያው በጣም ብቁ የሆኑ የሰለጠኑ ሰራዊት ያላት ሀገር ነበረች ኢትዮጵያ። አሁን ዝም ብሎ ብርጋዴር ጀነራል ክንዱ ገዙ የሚባል ሰው እዛ ቆቦ አካባቢ ሰራዊቱ እየሸሸ በመጣ ጊዜ እዛ መሪ የነበረን ሰው ነው፣ ምንም ስልጠና ያልወሰደ፣ እሱን የባህር ኃይል አዛዥ አድርጎ ወደ 150 እስከ 300 ወታደሮችን፣ ምናልባትም ዋና ይቻሉ ወይም በዛ ዝርዝሩ መረጃ የለንም፣ ዝም ብለው ባህር ኃይል ብለው ሰይሟቸው ያስቀመጧቸውና ባለፈው ሰሜን ሸዋ እንዲዋጉ ሁሉ ከፋኖ ጋር ያደረጉት ዝግጅት ሳይደረግ ባህር base ማቋቋም አይቻልም። ስለዚህ የተባበሩት አረብ ኤሚሬትስን ፍላጎትና አጀንዳ ለማስፈጸም በቅጥረኝነት የገባበት ቀውስ ነው ብሎ የሚገልጹትም አሉ። ምናልባት በዚህ ዙሪያ አስተያየት መስጠት ይችሉ ይሆን? እንግዲህ እንዲህ አይነቱም ነገር በስፋት ስለመጣ ነው።
እኔ ቅድም እንዳልኩት የሶማሌን በአጠቃላይ ሶማሌ ለኢትዮጵያ ዘለቄታዊ ወዳጅነትና ጠላትነት፣ ወዳጅነት የሚባልበት መንገድ ሊኖር ይችላል። ብዙ ሶማሌ ዜጎች ኢትዮጵያ ውስጥ ይኖራሉ። እንደገና ደግሞ በጎረቤት ኦጋዴን ወይም የኢትዮጵያ ሶማሌ ክልል ያሉ የሶማሌ ቋንቋ ተናጋሪዎችም ስላሉ ኢትዮጵያና ሶማሌ በመቀራረብም ደረጃ ብዙ የጋራ እንትን ያላቸው ናቸው። ግን ታሪካዊ ሁኔታውን ስናይ ኢትዮጵያ ሶማሌ የኢትዮጵያ strategic ጠላት ከሚባሉ ከዛም ደግሞ የቅርብ ጠላት የምትባል ሀገር ነች። እንደ ሀገር ከቆመች በዛች ምድር ላይ የባህር ኃይል base መገንባት economically እንዳልከው በጣም ትልቅ እንትን የሚጠይቅ ነው። ኢትዮጵያ በ40ና 50 ዓመት ነው ያንን ያህል ደረጃ የደረሰችው። ደርሳ የነበረው ወደ ተመልሶ ዜሮ የሆነው ማለት ነው። እና ከመንግስት ለውጥ በኋላ ወይም ወያኔ ስልጣን ከያዘ በኋላ በአየር ኃይልም ተመሳሳይ ነው። ስለዚህ ያንን ባህር ኃይል ለመገንባት 50 ዓመት ነው ሊዙ፣ በ50 ዓመት ጊዜ ውስጥ ይቻላሉ። እኔ ግን ከወታደራዊ እይታ አኳያ ያ መሬት የጠላት መሬት ነው። ኢትዮጵያም በጠላትነት የምትታይበት የፖለቲካ ሁኔታ የግዛት dispute ያላቸው ሀገሮች ናቸው እነዚህ ሁለቱ ሀገሮች ኢትዮጵያና ሶማሌ። እና ልክ እንደ ወታደር ብትጠይቀኝ ወታደርህን የጠላት ጦር ሰፈርን share አድርጎ እንዲኖር deal እንደማድረግ ነው የማየው። ይሄ በጣም extreme ሊሆን ይችላል። እኔ ግን እንደ ወታደር እንደዛ ነው የማየው። ዘለቄታው እንትኑም አይታየኝም። ግን በዛ ደግሞ የባህር ኃይል base በመገንባት በሌላ ሀገር ላይ ከዛ ተነስቶ የሚገኝ ጥቅም፣ እንደገና የባህር base እንግዲህ coast line ነው የሚለው፣ coast line ኑ ላይ እስከ 12 ማይል ነው የሚለው። ያ ክልል ባህር ኃይሉን ለማደራጀት ከተደራጀም በኋላ ከኋላውም ከፊቱም ጠላት ባለበት ሁኔታ ወደ ኢትዮጵያ መስመር ዘርግቶ ከኢትዮጵያ ምድር ጋር የሚገናኝበት እስከሌለ ድረስ እንዴት ነው የሚሆነው የሚለው ነገር ሁሉ በጣም እንትን የሚል ነው። በቅርብ ሙያውን የሚያውቁ ወይም ልምዱ ችሎታ ያላቸው ሰዎች ወይም professionals አስተያየት የሚሰጡበት ነው። እንደ ወታደር ግን የጠላት ወረዳ ነው ያ ወረዳ እና በዛ ቦታ ላይ የባህር ኃይል base ማቋቋም advantage ኡን እኔ ልገልጸው አልችልም። ከዲፕሎማሲው ከፖለቲካው አኳያ ያመጣው ችግር ይኸው ከግብፅ አሁን ኢትዮጵያ ማንም ሀገር ከማያውቃት እና ላለፉት 30 ዓመት በሀገርነት ሳትታወቅ de facto state ሆና ከኖረች በጣም ትንሽ ሀገር፣ 6 ሚሊዮን population ያላት ሀገር ጋር ኢትዮጵያን የምታክል ሀገር የመግባቢያ ሰነድ ፈርማል። ግን ለመሆኑ መንግስት ካልሆነ በየትኛው ህግ ነው ለመሆኑ ይሄ አሁን የ de facto state ከኢትዮጵያ ጋር የተዋዋለው የገባውን ውል እንዲያከብር የሚያስገድደው የየትኛው የ international ህግ አካል ነው? ይሄ እቺ ሀገር ነች እና ነው ውልስ አንድ ሀገር የሚፈራረመው? ከ de facto state ጋር የምትዋዋለው ውል ምን አይነት international obligation አለባቸው? ምንም፣ ዜሮ እኮ ነው። International obligation ኢትዮጵያ በብዙ በተባበሩት መንግስታት፣ በአፍሪካ ዩኒየን፣ እንዲሁም በኢጋድ፣ በልዩ ልዩ ዓለም አቀፍ ህጎችን ተገዢ ሆና አባል ሆና ያለች ሀገር ነች። እቺ ሀገር ግን ምንም አይነት international obligation ውስጥ ያልገባች፣ ምንም አይነት international obligation የሌለባት de facto state በምን አስገዳጅነት ውሉን ተግባራዊ ልታደርግ እንደተፈረመም እንግዲህ ለእኔ ለመረዳት ያስቸግረኛል። እና ግን consequence ኡ ግን አሁን የሚታየውን ነገር ነው ያመጣው። አሁን ኢትዮጵያ ሄዳ ከዚች de facto state ጋር ውል ከተፈራረመች ግብፅ ደግሞ በዓለም አቀፍ ደረጃ ድጋፍ ያላት እና በ state ነት የምትታወቅ፣ እንደውም የአረብ ሊግ አባል፣ የ AU አባል የሆነች ከሶማሌ ፌዴራል መንግስት ጋር የ defense agreement መግባቱን ተቃውሞ የሆነ react ማድረግ በጣም የሚከብድ ነው የሚመስለኝ። Already ግብፅ excuse አግኝታለች። ግን ግብፅ በይሄንን ከዚህ የምታገኘው advantage ኢትዮጵያን ወይም ሶማሌን ከማነሳሳት፣ አካባቢውን የብጥብጥ ቀጠና ከማድረግ ውጪ በቀጥታ የምታገኘው ጥቅምና ኢትዮጵያ ላይ የምታመጣው ጥፋት ምን ይሆናል የሚለውን ወደፊት እናየዋለን። እና እኔ እንደዚህ ነው የማየው መሳይ።
ሻለቃ ማሞ፣ እንግዲህ አሁን ነገሩ ከፍ ወዳለ ደረጃ የደረሰ ይመስላል። ግብፅ ሰራዊቷን አስገብታለች በሶማሊያ ምድር የሚለው የአብይ አህመድ አገዛዝ ክስ ተጠናክሮ ወጥቷል። በዚህም የተነሳ ከፍተኛ የሆነ ንቅናቄ እየፈጠረ ነው በሀገር ውስጥ። በተለይ ግብፅ ከላይ መጥታ ኢትዮጵያ ልትወር ደጃፋችን ደርሳለች የሚለው ቅስቀሳ በተወሰነ ደረጃ ጆሮ አግኝቶለታል። በተወሰነ መልኩ እኛም ነገሩን በደንብ መረዳት አለብን። ግብፅ ታሪካዊ ጠላት ናት። አዎ፣ ምንም ስለሷ ሁል ጊዜ ነቅተን መጠበቅ ያለብን ነው። ግን አሁን እርሶም እንዳሉት አብይ አህመድ ጎትቶ ያመጣው ችግር ነው። ግብፅ ለዚህ እድል በሩ እንዲከፈትላት ያደረገው አብይ አህመድ የመጣበት በተለይ ከዚህ ከመግባቢያ ሰነዱ መፈራረም ጋር ተያይዞ የመጣው አደጋ ነው። ሶማሊያም እርሶም እንዳሉት እንደ ሀገር መቆም ያልቻለች፣ የራሷን እንኳን የቀራትን መሰብሰብ ያልቻለች ሀገር ዛሬ በዚህ ምክንያት ዓለም አቀፍ መድረክ አገኘች፣ ተሰሚነት አገኘች፣ ዓለምም ከጎኗ እንዲቆም አድርጋለች። ስለዚህ ብዙ ብዙ ኪሳራ ያየንበት ጉዳይ ነው እና ይህንን ነገር ለማስቀየስ፣ ሌላ አቅጣጫ ለማስያዝም አብይ አህመድ ግብፅ መጣችባችሁ፣ ግብፅ መጣችብን አይነቱን ጨዋታ በደንብ ይዟል። ሰራዊቱንም ከማስጠጋት ከማጠናከር ባለፈ ሶማሊያ ውስጥ የሚገኙት ወታደሮቹ አንዳንድ ቁልፍ ቦታዎችንም እንዲይዝ አድርጓል።
እንዴት ነው ግብፅ ከትላንት ዛሬ ኢትዮጵያ ጠላት ናት። በእርግጥም እንደሚወራው ነው? በትክክልም ሰራዊቷ ገብቷል? ምን ማለት ይቻላል? ሻለቃ ማሞ።
አመሰግናለሁ መሳይ። ይሄን ነገር በአሁንም ልክ እንደ ቅድሙ በዝርዝር ማየት አለብን። በዚህ የግብፅና የሶማሊያ መንግስት ስምምነት መሰረት በ2024 መጨረሻ የሚያልቀውና በሚታደሰው የ African Union Mission ሶማሊያ 5,000 ወታደሮችን፣ እንግዲህ ሶማሊያ ቅድም እንዳልኩት ውሉን ካልሰረዘ የኢትዮጵያን ወታደር አስወጣለሁ ብላለች። እንግዲህ የምታስወጣው ይሄ በ AU mission የገባውንና በ bilateral እንትን የገባውን፣ የጋራ ጠላት በሚል የገባውን ጭምር አስወጣለሁ ነው የምትለው። ያንን ለመተካት 5,000 ወታደር ለዚህ ለ AU ለመስጠት፣ ከዛ ደግሞ በዚህ በ defense agreement ኡ ምክንያት መሰረት ሌላ 5,000 ወታደር አበረክታለሁ ነው እንግዲህ የግብፅ መሪ ቃል የገባው ወይም የተስማሙት። ግን ይሄንን ሁኔታ ይሄ 5,000 ወታደር ለ AU እንደምታበረክት ግብፅ የወጣው በ AU communiqué በኩል ነው። እስካሁን ድረስ ግብፅ የሰጠችው ይፋዊ አስተያየት የለም በዚህ ላይ። ከዚህ በመቀጠል የሆነው እንግዲህ ብዙ የዚህ የታወቁ ሚዲያዎች የሚያናፈሱት ሶማሊያ ግብፅ ለመጀመሪያ ጊዜ በሶማሊያ ከ40 ዓመት በኋላ ለመጀመሪያ ጊዜ ወታደራዊ እርዳታ ለሶማሊያ ፌዴራል መንግስት ልታቀርብ ቻለች እያሉ ነው የሚናገሩት። የሆነው ግን በነሐሴ 27 2024 ማለት ነው፣ ሁለት የግብፅ C-130 military አውሮፕላን አርፈዋል። እነዚህ የጦር መሳሪያ ጭነው ሞቃዲሾ ያረፉ አውሮፕላኖች ናቸው። ጥይትና መሳሪያ ነው የጫኑት። ወደ 10 የሚሆኑ ወታደራዊ ባለሙያዎችን ጭነዋል አብረው። እንግዲህ ልክ ግን የተወራ 5,000 ወታደር ገባ ነው የተባለው። እነዚህ አውሮፕላን የ C-130 አውሮፕላን ወታደራዊ አውሮፕላኖች አንደኛ የማጓጓዝ አቅማቸው ወደ እስከ 1990 ወይም ወደ 200 ኩንታል ነው የመጫን አቅም ያላቸው። በወታደር ረገድ ከ90 እስከ 100፣ ምናልባት የተለያየ ሞዴል አላቸው። ብዙ ረጅም ጊዜ ከተሰሩ ብዙ ዘመን የሆናቸው አውሮፕላኖች ናቸው። በየጊዜው እየተሻሻሉ ግፋ ቢል 100 የታጠቀ ወታደር ከነትጥቁ ነው ማጓጓዝ የሚችሉት። አጭቀው እንኳን ቢመጡ ሊያራግፉ የሚችሉት 200 ወታደር ወይም 180 ወታደር ነው። እና የሆነው ይሄ ነው። እነዚህ ጥይትና መሳሪያ ያው ይዘው symbolic የሆነ ነገር ይዘው ገብተዋል። እንግዲህ ከዚህ በኋላ ነው እንግዲህ ይሄ የጅቡቲ announcement ምናምን ከዚሁ ከገቢዋ ጋር የተያያዘ ስለሆነ ያው እሱን ማንሳት የለብንም። እና የሆነው ነገር ይሄ ነው። ግብፅ North Africa ወታደር ግብፅ መሬት ላይ መጥቶ አሁን የሌሎች አፍሪካ ሀገራትና የኢትዮጵያ ወታደሮች ሶማሊያን ህልው ሆና እንድትኖር የሚያደርጉትን ውጊያ ተዋግቶ አልሸባብን አቁሞ ለሶማሌ መንግስት ጥቅም ይሰጣል ማለት ዘበት ነው፣ የማይሆን ነገር ነው። ግብጾችም ይሄንን የሚያጡት አይመስለኝም። ግን ብዙ ጊዜ ያው በእንደዚህ አይነት በ dictatorship የሚመሩ ሀገሮች ያው መሪዎቻቸው ካበዱ ማበድ ስለሆነ በእብደት የሚሰሩት ካልሆነ በስተቀር እዛ መሬት ላይ መጥተው ሶማሌን ሊጠቅሙ የሚችሉ አይሆኑም። የ North America፣ የ North Africa ወታደር ግብጾች ማለት ነው። እና ይሄ ነው የሆነው ነገር ይሄ ነው። ወደፊት ደግሞ የሚሆነው ምንድነው የምናየው ነገር? አሁን ቅድም የተናገርከው ነገር የሶማሊያ reaction በጣም ግብታዊና በጣም እንትን ያለ ነው። ኢትዮጵያም ደግሞ ያንን ተከትላ የኢትዮጵያ መንግስትም አሁን ቅድም እንዳልከው ኤርፖርት መያዝ እንዲመና የሚለው ነገር አሁንም በጣም ግብታዊና በጣም ያልተገባ ሆኖ ሌላ ነገር እንዳያመጣ ሌላ ጦርነት እንዳያስከትል። ለምን ይሄንን በጥልቅ ማየት ያስፈልጋል። ግብፅ ምን የማድረግ አቅም አላት? በሶማሌ ምድር ወታደራዊ base ቢሰጣት ምን የማድረግ አቅም አላት? ምን ልታደርግ ትችላለች? ምን ጥቅም ልታገኝ ትችላለች? ምን ጉዳት ሊደርስበት ይችላል? ሶማሌ ራሷ እንደ ሶማሌ ደግሞ በግብፅ ወታደር የሶማሌ ምድርን መርገጥ ምን ሊጠቀም ይችላል? ምን ጉዳት ሊያመጣበት ይችላል? የሚለው ነገር ከግብታ rational በሆነ መንገድ ታስቦ መሰራት አለበት። የሶማሌም ሆነ የኢትዮጵያ መንግስት አሁን ግብፅ መጣች ተብሎ overact ማድረግ ወይም ሌላ ሌላ እርምጃ መውሰድ ነገሩን አባብሶ በኋላ ጦርነት ነው፣ ያልተገባ ጦርነት፣ ያልታቀደ፣ ያልታሰበበት፣ advantage ኡ እና disadvantage ኡ ያልታየ ግብታዊ ውሳኔ የሚከፈት ጦርነት ደግሞ ለሀገር አደጋ ያመጣል። እና የግብፅ ሁኔታ እንግዲህ ግብፅ ምን ልታደርግ ትችላለች፣ ምን ጥቅምስ ልታገኝ ትችላለች የሚለውን ልናይ እንችላለን። እኔ የማየው ከዚህ አኳያ ነው። የኢትዮጵያ መንግስትም overreact ማድረግ የለበትም። የታየው እስካሁን ግብፅ ለስልጠና የሚሆኑ አሰልጣኞችን እና የመሳሪያና ጥይት አስገብታለች። ሶማሌ 20,000 ወታደር የማይሞላ ነው ያላት። ከዛ በበለጠ ደግሞ ሁለቱን ከግዛቷ ወጥተው independent የራሳቸውን independent state የመሰረቱትን ሀገሮች stabilize አድርጋ እንኳ ወደ አንድነት ገና አላመጣችም። እና የኢትዮጵያ ስጋት የምትሆንበትስ አቅሟ ምንድን ነው ተብሎ መታሰብ አለበት። ከ action በፊት ነው የምለው።
ሻለቃ ማሞ፣ ምናልባት በዝርዝር ነገሮችን መመልከት ከተቻለ፣ ያው አሁንም ከፖለቲካ ታዛቢዎች፣ ጉዳዩን ከሚከታተሉ ወገኖችም የምንረዳው ነው። ሁሉም በዚህ ላይ ተፋጠው ያሉ ሀገራት የራሳቸውን የውስጥ ጉዳይ ምንድን ነው ወደ ውጭ የማውጣት፣ የማንጸባረቅ፣ ውስጡ ያለውን አጠቃላይ ችግር ትኩረቱን በዚህ ላይ እንዲያደርግ የመፈለግ ሁኔታ ነው የሚታየው። ግብፅም ይህንን ጉዳይ አጡዘዋለች። ምክንያቱም ትፈልጓለች፣ በጣም ቀውስ ስላለ ሀገር ውስጥ። አብይ አህመድም በሰሜን ኢትዮጵያም በአጠቃላይ በሀገሪቱ ባለው የኑሮ ውድነት፣ አጠቃላይ ቀውስ፣ የኢኮኖሚ ማህበራዊና ፖለቲካዊ ቀውስ ምክንያት ሰውን እንደው ትኩረቱን ወደዚህ ለመሳብም ይፈልገዋል ይህንን አጀንዳ ነው የሚባለው። ሶማሊያም ይህን ነገር ቢጠፋ በዓለም መድረክ ላይ ስሟ የሚነሳበት ሁኔታ ይጠፋል። ከእንደገና የአልሸባብም ሌሎች ኃይሎችም ዳግም የሚመጡበት ነው። በዚህ ምክንያት የተወሰነ እፎይ ብላለች ሶማሊያም። የኢትዮጵያ ሶማሊያን ልትወር ነው የሚል ወይም የሶማሌላንድን ባህር ኃይል ይዞታ ልትይዝ ነው የሚለው ወሬ ሶማሊያንን እያሰባሰበ ነው። ይህ አጀንዳ ከጠፋ መበታተኑ ይመጣልና ሶማሊያም ትፈልጓለች ይህ አጀንዳ በአፍሪካ ቀንድ ላይ ቀውስ ሆኖ እንዲቀጥል። ሶማሌላንድም እንደዚሁ በዚህ ግርግር ከኢትዮጵያ የእውቅና ደብዳቤም ካገኘች በጣም የምትፈልገው ጉዳይ ነውና ሁሉም የየራሳቸው የቆሙበት የፍላጎት መሰረት አላቸው። ከዚህ አንጻር ቀውሱ አሁንም ቢሆን ውጫዊ ገጽታ እየተሰጠው ይቀጥላል የሚሉ ስጋታቸውን የሚገልጹ ወገኖች አሉ። እንደው ምን ልታገኝ ትችላለች ግብፅ በቅርብ ርቀት? ጦሯን በትክክል አሁን የኢትዮጵያ መንግስትም ሌላውም እንደሚሰጋው ጦሯን አስገብታ ቢሆን ምን ልታገኝ ትችላለች? በቀጥታ ወታደሮቿን ልካ የኢትዮጵያን ድንበር ተሸጋግራ ወረራ ትፈጽማለች ወይስ እንደለመደችው በረጅም እጅና በእጅ አዙር የኢትዮጵያን ቀውስ ማቀጣጠሉ ነው የምትፈልገው? እንደው ወታደር ማምጣቱ ለእሷ ምንድን ነው ጥቅሙ?
አመሰግናለሁ መሳይ። ይህንን ነው ማየት ያለብን እኛ በተለይ እንግዲህ አድማጮቻችንና ተመልካቾቻችን እንደዚህ አይነት ውይይት ስናደርግ ጥርት ያለውን ነገር ለማግኘት የሚያስችሉ መረጃዎችን ነው መተንተን ያለብን። እና ግብፅ እንግዲህ ቅድም እንደተነጋገርነው የኢትዮጵያ ስትራቴጂካዊ ጠላት ነች። ከአሁን በፊት በተለይ በአባይ ጉዳይ እና በሃይማኖትም ጋር ተያይዞ የኢትዮጵያ እድገትም ሆነ ታላቅነት በጎ ነገር ሁሉ የማትሻ ሀገር ሆና የኖረች ነው ከጥንት ጀምሮ። ግብፅ እንግዲህ ኢትዮጵያን የማናጋ ነገር ከሚፈጥሩ በሀገር በቀልም የሆኑ የውጭ ኃይሎች ጋር ተቀዳሚ ተባባሪና ድጋፍ ሰጪ ነች። እዚህ ጋር ግን መወናበድ የሌለብን ኢትዮጵያዊና ኢትዮጵያዊነት አጀንዳ ያላቸውን ኃይሎች ግብፅ አትረዳም። እነሱም በእሱ አይረዱም። ኢትዮጵያን በጠላትነት የሚያይና ኢትዮጵያዊነት ኢትዮጵያዊ አጀንዳ፣ ጸረ ኢትዮጵያ አጀንዳ ያለው ነው ግብፅ ጋር የሚሰለፈው።
ግብፅም የምትረዳው ያንን ኃይል ነው። ስትረዳም የኖረችው ያንን ነው እንጂ ኢትዮጵያዊና ኢትዮጵያዊነትን ያነገበ አጀንዳ ያለው ጋራ ግብፅ አትቀራረብም። አንዳንዴ የተወናበደ ነገር ሲወራ ይሰማል። እንግዲህ ግብፅ በተለይ የአባይ ግድብ መሰራቱን መሆን ከጀመረ በኋላ በከፋና በተጠናከረ ሁኔታ ከተቻላት ቀጥተኛ ጥቃት በመፈጸም ጭምር ኢትዮጵያን ለማዳከም በአባይ ላይ የታቀደውን የግድብ ስራ ሙሉ ለሙሉ ለማሰናከል በዲፕሎማሲውም ከተቻላትም በወታደራዊ አማራጭ አንድ አይነት እርምጃ ለመውሰድ ቀንና ሌሊት እንቅልፍ የላትም። የሚታወቅ ነገር ነው። የሚገርመው ነገር እዚህ ላይ ደግሞ መዘንጋት የሌለበት ይህንን የግብፅ ድርጊት በአብዛኛው የአረብ ሊግ ሀገራት የሚደግፉት። ሌላው እዚህ ላይ መዘንጋት የሌለብን ደግሞ ሶማሊያ የአረብ ሊግ ማህበር አባላት መሆኗን መዘንጋት የለብንም። እንግዲህ ግብፅ ሁላችንም ልንረዳው የሚገባው ከኢትዮጵያ በጣም ርቃ የምትገኝ ሀገር ነች እና ከዛም በላይ ግብፅ በአንድ ሀገር ላይ ተረማምዳ አንድ ሀገር ብቻ አልፋ ኢትዮጵያ ምድር ወይም ኢትዮጵያ ድንበር ላይ ለመድረስ የምትችለው በሱዳን ብቻ ነው። ሌላ ከሆነ በሁለትና ሶስት ሀገር ማለፍ ይጠይቃታል። ይሄ አንዱ ችግሯ ነው። ግብፅ እንግዲህ በቀይ ባህር በኩል ወደ ኢትዮጵያ ለመምጣት አትችልም። ሱዳንን አልፋ ኤርትራን ማለፍ አለባት። ቀይ ባህርን ማለፍ ይጠይቃታል። እና በዚህ መሰረት ነው ሱዳንን በማባበል እና መሪዎቿን በመያዝ በሱዳን ምድር ላይ ወደ ኢትዮጵያ ግዛት ተጠግታ ኢትዮጵያ ላይ ጉዳት ለማድረስ ብዙ ሙከራ ያደረገችው። ሌላው ቀርቶ ከሱዳን ወታደር ጋር የጋራ የአየር እና የምድር ኃይል ልምምድ አድርገዋል። በጦርነቱ ጊዜ ታስታውስ እንደሆነ በትግራይ ወያኔ ጦርነት ጊዜ ልምምድ ሁሉ ያደርጉ ነበረ ኢትዮጵያን ለማስፈራራት። ከዛም በፊት ግን ከማስፈራሪያነት እና ከፉከራ አልፎ የትም ሳይደርስ ያው ዛሬ ሱዳን ህልውና ጥያቄ ውስጥ የገባበት ሁኔታ ተፈጥሯል። ግብፅ እንደውም የአባይን ግድብ እመታለሁ ብላም አስፈራርታ ፎክራ ነበር። የሆነ ነገር ግን የለም። ምክንያቱም እንግዲህ ድርጊት እንደ ቀላል እንደ ቃል አይቀልም እና ግብፅ ከፉከራ አላለፈችም። በጣም እንደውም እስከ አሜሪካ ድረስ ደርሶ የነበረው እስከ ዶናልድ ትራምፕ ድረስ ግብፅ የአባይን ግድብ ልትመታ ትችላለች ሲል ነበረ እና በመጀመሪያ የአባይን ግድብ ለመምታት የኢትዮጵያን air እና missile defense አልፋ መምታት ከቻለች ነው። ተሳክቶ እንኳን ቢመታ atomic bomb የላትም ግብፅ። ተመልሶ ተጠግኖ እንደውም ግብፅን ሊጎዳ በሚችል ሁኔታ የአባይ ግድብ ሊሰራ የሚችልበት ሁኔታ ሊፈጥር ይችላል። ይሄን ነገር የማነሳው ለምንድን ነው? ግብጾች ምንም ግብታዊ ቢሆኑም ኢትዮጵያ ላይ ያላቸው ጥላቻ ከፍተኛ ቢሆንም ግን ይህንን ማገናዘብ እንትን አይላቸውም። ኢትዮጵያ ላይ አንድ ነገር ቢያደርጉ የህይወታችን መስመር ህልውናችን የሚሉት በአባይ ላይ ኢትዮጵያ ያሻትን ለማድረግ የሚያስችል እንትን የሚሰጥ ነው የሚሆነው እና ምድር ለማግኘት ጥረት ታደርጋለች ሁል ጊዜ ግብፅ። ግን የሆነው ምንድነው? ይሄ ሁሉ ሆኖ ግን አይደለም በምድር ወረራ ለማካሄድ በኢትዮጵያ ላይ በመሳሪያ እንኳን በሚሳኤልም ሆነ በአየር ጥቃት ለማድረስ አልሞከረችም። ለምንድን ነው? የሚመጣው ከሚያስገኝላት ውጤት ይልቅ ውድቀትን የሚያስከትል ስለሆነ ነው። እና ግብፅ በኢትዮጵያ ላይ ቀጥተኛ ወረራ ትፈጽማለች የሚለው አንድ እንደው ሌላው ቀርቶ አንድ ሀቅን ብናይ በሰሜን በኩል ግብፅ በሱዳን በኩል ስታስበው የነበረው ትልቁ እንትን የኢትዮጵያ ሚሊየን ሰራዊት ወይ mechanized እና እግረኛ ብታሰልፍ ግብፅ የኢትዮጵያ የተፈጥሮ መከላከያ የሆኑት የሰሜን ተራሮች ከሰው በፊት ተራራው ራሱ ውጦ ነው የሚያስቀራት። እና ተዋጊ ኃይሉ ሲጨመር ደግሞ ኢትዮጵያኖች ለነፃነታቸው፣ ለዳር ድንበራቸው ወደ ኋላ የማይሉ፣ በጀግንነት የሚዋጉ መሆናቸው ታሪካቸው የሚመሰክር ነው። በሰሜን የማይቻል ነው። ምናልባት ግብፅ እንግዲህ አሁን ይሄ ለማስፈራራት ምቹ የሆነላት ነገር ምንድን ነው? በሶማሌ በኩል በምስራቅ በኩል በምትመጣበት ጊዜ ከሰሜኑ ተራራ ይልቅ ሜዳማ የ mechanized ውጊያ አመችነት ያለው የመሬት ገጽ ስለሆነ፣ ከፍተኛ የ mechanized ኃይል ገንብታ ስለምትገኝ በዛ በኩል የምድር ወረራ ለማድረግ ያመቸኛል የሚል የሚጋብዝ ነገር ሊያጋጥማት ይችላል። ግን ይሄ ማለት ግብፅ ይሄንን ብትሞክር በ1969 ዓመተ ምህረት ሶማሌም የሞከረችው ሙከራ 1 ለ10 ነበረ። የኢትዮጵያ ወታደርን የሚበልጡት 1 ለ10 ነበር በታንክም በመድፍም። እና ግብፅ ልክ ውቅያኖስ መሀል እንትን መሀል ላይ እንደተሰበረች መርከብ እዚሁ ሰምጣ ነው የምትቀረው እንጂ የምታገኘው ውጤት አይኖርም። የማይታሰብ ነገር ነው። ሌላ ማሰብ ያለብን ግብፅ በሶማሌ በኩል ስትመጣ ምድሩ ያመቻል የሚል እንደው ወታደራዊ ግምት ወይም አስተያየት ቢኖርም ከግብፅ ሶማሊያ ያለው ርቀት 3450 ኪሎ ሜትር ነው። በአየር፣ በወፍ በረር ማለት ነው። በመርከብ ጉዞ ደግሞ 2649 nautical miles ነው። ይሄንን ለመሸፈን በ normal የ ship እንትን ጉዞ ሞቃዲሾ ከአሌክሳንድሪያ ወደብ ተነስቶ ሞቃዲሾ ለመድረስ 10 ቀን ይፈጃል። አይደለም እና ኢትዮጵያን የሚወር ግዙፍ ኃይል ወደ ሶማሌ ለማምጣት አሁን የምትለውን 5000 ወታደር ወይም 10,000 ወታደር አምጥታ እንኳን ሶማሊያን ለመርዳት ብትሞክር የሎጂስቲክ እንትኑን supplier ኡን አቅሙ አይችለውም እና የሚሆን ነገር አይደለም። እና ሌላው ግን ብዙ expert ኦች እንደሚናገሩት ሶማሌን የ proxy war ምድር ማድረግና ከትንሽ እግር መትከል የቻለችውን ሶማሌ ወደ ከፋ የ proxy war ምድር አድርጎ በአልሸባብ ጭምር ለማስጠቃት የሚያመች ሁኔታን የሚፈጥር ነው የግብፅ እዛ መገኘት። ለምን? የሰሜን አፍሪካ ወታደር ምስራቅ አፍሪካ መጥቶ ሰላም ለማስከበርም ሆነ presence ኡ ራሱ ልክ አሜሪካ በ92 ይመስለኛል ሶማሌ ምድር ላይ የደረሰባትን ወይንም አፍጋኒስታን እና ኢራቅ ላይ የሆነውን ሁኔታ አይነት ነገር የአሸባሪዎችን አፍልቶ ሶማሌን በጠቅላላ ከፍተኛ አደጋ ላይ የሚጥል ሁኔታን ነው የሚፈጥረው። እና ይሄ ሌላ ወታደራዊ factor ኡ ነው። ግብፅ ብትፈልግም ብትመኝም ወይም ብታብድም ማለት ነው፣ እብደት ይዟትም ኢትዮጵያን በምድር ላይ ለመውረር ወይም መሪዋ አብዶ እንትን ቢል የማይችልበት መንገድ ነው። ከሞከረም ቀልጦ የሚቀርበት ነገር ነው የሚሆነው። ሌላው ግን የ international ወይንም የሀያላን መንግስታት Red Sea ላይ ያላቸው ትልቅ ትኩረት ነው። እና Red Sea ማለት ግብፅ እኮ አሁን በመርከብ 10 ቀን ይፈጃል ያልኩትን route በቀይ ባህር ነው የምትመጣው። ቀይ ባህር በአሁኑ ጊዜ በጣም አስጊ ወረዳ ሆኖ ዓለምን ያስጨነቀ ጉዳይ ነው። ለምን? ቀይ ባህር ማለት የኤዥያ እና የ Europe 12% የዓለም trade የሚሄድበት ነው። የዓለም ደግሞ 30% container traffic የሚያልፍበት መንገድ ነው። እና እዛ መንገድ ላይ የግብፅ ከአሌክሳንድሪያ ተነስታ ወደ ሶማሌ በቀይ ባህር መምጣት ሌላ interest group ፈጥሯል። በአሁኑ ጊዜ እነዚህ የየመን ሁቲዎች እና የኢራን የግብፅን በቀይ ባህር ላይ መሽከርከር እንደው ዝም ብሎ የሚያዩት አይሆንም።
እና እንግዲህ በኤርትራ አርጋ፣ በየመን አርጋ ነው እንግዲህ እዚህ የምትደርሰው፣ በሳውዲ አረቢያ፣ ቀይ ባህር እንግዲህ በማዶ ያሉት አረብ ሀገሮች ማለት ነው። እና ይሄ ቀላል እንትን አይደለም። እና ልታደርግ የምትችለው ወደዚህ ተጠግታ የ proxy war እንደተባለው በኢትዮጵያ ላይ የኢትዮጵያ ተቃዋሚ የሆኑ ኃይሎች ማለትም በዛ በኦጋዴን በኩል ያለውን ጥያቄ እንትን የሚሉ የሚያቀነቅኑ አደራጅታ እንደዚህ በማለት እንትን ለማድረግ የምትሞክር ይሆናል እንጂ ወረራ የሚባለውም አይሰራም። እሷ እንደምትፎክረውም የምታገኘውም advantage የለም። ለሶማሌ መንግስትም ለሶማሌ እንደ ሀገርም የሚሰጠው አንዳችም ጥቅም የለም። የሚያስፈራውም ነገር ግብፅ ልትወረን ነው የሚለውም እንትን ከዓለም አቀፍ እንግዲህ ግብፅ ትልቅ የ Western ሀገሮች ወይም ሀያላን መንግስታት ድጋፍ ተቀባይ፣ ወታደራዊ ድጋፍ ታገኛለች፣ የኢኮኖሚ ድጋፍ ታገኛለች። ከዛ green light ሳታገኝ ዝም ብላ ተነስታ ኢትዮጵያ ላይ አይደለም ወረራና ምናልባት የሚጠረጠር አንዳንድ ኃይሏን ለማሳየት የ air እንትን የአውሮፕላን ጥቃት ወይም የሚሳይል ጥቃት ልታደርስ ትችላለች በተመረጡ የኢትዮጵያ ኢላማዎች ላይ የሚል ስጋት ሊኖር ይችላል። ያም ቢሆን ከነ አሜሪካና አውሮፓ ሀገሮች green light ውጭ ስለማታደርገው የእብደት ነገር እንዳልኩት ካለ ሊሆን ይችላል። ግን ግብፅ ኢትዮጵያን በምድር ወረራ ታካሂዳለች ማለት የማይቻል የማይታሰብ ነገር ነው ብዬ ነው የማስበው። በዚህ መጠንቀቅ፣ ማሰብ፣ መዘጋጀት ጥሩ ሆኖ እያለ በዚህ ይሄ ይሆናል ብሎ ግን overreact ማድረግ፣ ያልተገባ እርምጃ ውስጥ መግባት አስፈላጊ ነው ብዬ አላምንም በእኔ እምነት።
እንደው ሻለቃ ማሞ፣ በእርግጥ ጦርነቱ በሁለቱ መሃል የፊት ለፊት ጦርነት፣ የአካል ጦርነት ወይም ሁለቱ በቀጥታ የሚሳተፉበት ጦርነት ይኖራል ተብሎ የሚታሰብ አይደለም። የአብይ አህመድ አስተዳደር ለምን ጉዳዩን እንዳጦዘውና የግብፅ ኃይሎች ወታደሮች ሶማሊያ ገብተዋል የሚለውን ዜና ወይም አጀንዳ ትክክልም ሆነ አይደለም በደንብ መድረክ ላይ እንዲጮህ ተፈልጓል እና ያንን እየተያዙ ነው። እንግዲህ ግብፅ ላይ እርግማን እየወረደ ነው። አዳዲስ ምንድነው ኢትዮጵያዊ ነን ብለው ራሳቸውን ከቅርብ ጊዜ ወዲህ መግለጽ የቻሉና ሌላውን የአንድነት ኃይል ከሃዲ እያሉ የዘለፉ ያሉ ሰዎች በአሁኑ ሰዓት አሁን የተገለጠላቸው መሰለኝ የግብፅ ታሪካዊ ጠላትነት፣ አብዝተው ግብፅን እየረገሟት ነው ያሉት። ብርሃኑ ጁላ፣ ፊልድ ማርሻል ብርሃኑ ጁላም ግብፅን በተመለከተ ሰሞኑን ተናገሩ የተባሉት ነገር ከዲፕሎማሲውም ከአጠቃላይ ከውጭ ግንኙነትም አንጻር በጣም የፈጠነ፣ በወቅቱ ያልመጣና አንዳንዱም ትክክለኛ ያልሆነ ያሉ ይተቻሉ። የኦጋዴን ብሔራዊ ነጻነት ግንባርን የፈጠረች፣ ያስታጠቀች፣ ያሰማራች ግብፅ ናት፣ ኤርትራንም እንደዚሁ እንድትገነጠል ያደረገችው ግብፅ ናት የሚል ግብፅ ላይ በእንደዚህ አይነት መልኩ ክሶችን እያቀረቡ ነውና እንደዚህ ግብፅ ላይ ያተኮረ፣ ግብፅ ላይ በጣም መጠነ ሰፊ የሆነ ዘመቻ የሚመስል ነገር በብልጽግናው መንደር በሰፊው እየተካሄደ ነው። ለማንኛውም እሱ እንዳለው ነው። ግን የሁለቱ ሀገራትን የወታደራዊ ቁመና እንዴት ማየት ይቻላል? ግብፅን እንግዲህ ቪዲዮዎች ይወጣሉ፣ ይታያሉ። ግብፅ ሀያል ናት፣ በጣም ጠንካራ ናት። የኢትዮጵያን እንደዚህ መሳሪያ ላይ ያተኮረ የአቅም መፈታተሽ ወይም ደግሞ መለካት እየተካሄደ ነው ያለውና እርስዎ እንደ አንድ ባለሙያ የሁለቱ ሀገራትን ወታደራዊ ቁመና እንዴት ነው የሚያዩት?
እሺ መሳይ፣ እንግዲህ ይሄ እንደዚህ አንዳንድ ጊዜ አንዳንድ አምባገነን መንግስታት ያው ፍትህ በሌለበት ሀገር፣ ህዝብ የሀገሩ የፖለቲካ ስልጣን ባለቤት ባልሆነበት ሀገር በግለሰብ እና በተወሰኑ ሰዎች ነው ሀገር የምትተዳደረው፣ የምትመራው እና የሚወሰነው። ይሄ ባለበት ሀገር እንግዲህ ብዙ ጊዜ የህዝብን attention ለመለወጥ እንደውም አንዳንድ ጊዜ ራሳቸው አምባገነን መንግስታት ጦርነት ይፈጥራሉ ይባላል፣ ወይም ጦርነቱን እንዳይቋጭ ያደርጋሉ ይባላል። እና አንዱ ዘዴ የፕሮፓጋንዳ ዘዴ ነው። እንግዲህ አሁን በሀገር ውስጥ ያለው ችግር ignore አድርጎ በዚህ ላይ ብቻ ትኩረት ሰጥቶ እንትን ማለት መጀመሪያ እንደውም እንዲህ አይነት ነገር ከሚፈጠር ከሆነና ስጋቱ ካለ የሀገር ውስጥን የውስጥን ችግር በፖለቲካዊ መፍትሄ መስጠት ያስፈልጋል።
መጀመሪያውንም ፖለቲካዊ መፍትሄ ቢሰጥ ይሄ ሁሉ ችግር አይመጣም። አሁንም ቢሆን ትኩረት መሰጠት ያለበት ለዛ ነው። እና ይሄ ጊዜያዊ ጥቅም ወይም ጊዜያዊ ለሀገርም ለአካባቢው የሚጠቅም ነገር አይሆንም። ጊዜያዊ እንትን attention ለመሳብ ሊጠቅም ይችላል እንጂ የትም አያደርስም። ስለዚህ በዚህ በግብፅ በኩል በወታደር ግንባታ በኩል የራሳችንን ብናይ፣ ወታደራዊ ማለት የኢትዮጵያን ወታደር ቁመና ብናይ በጣም ታሪካችን፣ የውትድርና ታሪካችን ከንጉሰ ነገስቱ በኋላ አድገን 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 በንጉሰ ነገስቱ ዘመን በተለይ በኮሪያ ጦርነት ድረስ እስከ 1967፣ 68፣ 69 ዓመተ ምህረት ድረስ በከፍተኛ ደረጃ እያደገ የመጣ የጦር ኃይል ነው የነበረም። በመሃሉ በሶማሌ ወረራ ጊዜ ትንሽ የንጉሱ እድሜ መግፋት መዘናጋት መጥቶ አለበት ቦታ ላይ ቆይቶ ስለነበር ነው የሶማሌ ወረራ የተከሰተው። ግን ከዛ በፊት ጦር ኃይሉ በከፍተኛ እድገት ደረጃ ላይ በአየር ኃይል፣ በባህር ኃይል፣ በምድር ኃይል ከፍተኛ ደረጃ የደረሰበት ነው። የኢትዮጵያ ወታደር ከዓለም ወታደር ጋራ በጣም የሚገርመው ነገር የኢትዮጵያ ወታደር እኮ ግብፅ ከእንግሊዝ ቅኝ ገዥነት ነፃ በምትወጣበት ጊዜ ውስጥ የኢትዮጵያ አየር ኃይል የመጀመሪያው የአፍሪካ አየር ኃይል ሆኖ ተቋቁሟል እና በታሪካችን ቀደምት ነን። በውትድርና ብቃትና ጥንካሬ ደረጃችን በጣም ከፍተኛ ደረጃ በአፍሪካ በዓለም ደረጃ የምትወዳደር ሀገር ነበረች ኢትዮጵያ። ግን በየጊዜው በሚቀያየሩ አገዛዞች ምክንያት በሀገሪቷ ውስጥ ፍትህ ሰፍኖ ስለማያውቅ፣ የህዝብ ስልጣን ባለቤትነት ተረጋግጦ ስለማያውቅ ሰራዊቱ እየፈረሰ የሚገነባ እየፈረሰ የሚገነባ ሆኖ መጥቶ አሁን መጨረሻ ላይ ደግሞ በወያኔ ዘመን ከኢትዮ ኤርትራ ጦርነት በኋላ ትንሽ ውስጡ ያው የገሬላና የመደበኛ professional ሰራዊት ድብልቅ ሆኖ ትንሽ እየጠራ ወደ professional army ደረጃ እየሄደ ያለ ነበረ። ግን በውስጡ ያው የአፓርታይድ፣ ethnic apartheid አይነት የመደብ ክፍፍል የነበረበት ስለነበር መጨረሻ ላይ ያው የወያኔን ጦርነት አስነስቶ ጠቅላላ እንደገና ደግሞ ፈርሶ እንዲገነባ የተደረገ ሰራዊት ነው። እና ከዚህ አንጻር ጦርነቱ ደግሞ ከዛ በኋላ ከአሁን እንኳን ለውጥ ከመጣ ጊዜ ጀምሮ የኢትዮጵያ ጦር ኃይል የጀመረውን ሪፎርም ቀጥሎበት ፋታ አግኝቶ ተደራጅቶ ቢሆን ዛሬ በጣም ከፍተኛ ደረጃ ላይ ይደርስ ነበረ። እና አሁን ይሄ ጦርነት በጦርነት የትግራይ ወይም የወያኔ ጦርነት አለቀ። ከዛ በኋላ አሁን በአማራ ክልል በኦሮሚያ ክልል ያለው ቀጥሏል። ጦርነት እንደዚህ ሳያቋርጥ ሲቀር ወታደር ወይም የጦር ኃይል እርሾውን ያጣል። በተለይ እግረኛ ሰራዊቱ እርሾ የሚባል አለው። ይሄም ማለት የመጀመሪያዎቹ የሰራዊት የጀርባ አጥንት ወይም backbone of the army የሚባሉ የበታች ሹሞች NCO ዎች ናቸው። እነዚህ ማዕረግ እስከ ከመቶ አለቃ ማዕረግ በታች ያሉ ማለት ነው፣ የትከሻ ማዕረግ ያላቸው እና እነሱ ማለት የሰራዊት የጀርባ አጥንት ናቸው። ልክ አንድ ሆስፒታል ነርስ እና እንትን matron ቴክኒሽያኖችን ካልያዘ ዝም ብሎ surgeon እና እንትን ዶክተር ቢሞላበት ምንም functional ሊሆን አይችልም። እና እንደዛ ናቸው። እነዚህ በጦርነት የሚያልቁ ናቸው። ለመተካት ጊዜ የሚወስዱ ናቸው እና እርሾን ያጣል እና በእውቀት በልምድ የዳበረ መሪ አዛዥ ይጠፋል። እና ለምሳሌ አንድ የ130 ወታደር በአንድ መቶ አለቃ እና በአንድ 50 አለቃ ነው የሚመራው። እና ያ መቶ አለቃ fresh ሊሆን ይችላል፣ ግን 50 አለቃው ነባር ነው። ምክትል 10 አለቃ፣ 10 አለቃ፣ 50 አለቃ ብሎ ነው የሚያድገው። እና እነዚህ ናቸው የሚመሩ። ጓድ መሪዎች አሉ፣ አስር አለቆች ናቸው። ከዛ ነው የሚጀምረው። ግን አሁን እርሾ ሲታጣ የመቶውን የሚመራው ማነው ወታደር ሊሆን ይችላል ወይ አስር አለቃ። ሻምበሉን የሚመራው ሻምበል መሆን ሲገባው ወይ በታቹም ወይ መቶ አለቃ ይሆናል። ሻለቃውን የሚመራው ሌተና ኮሎኔል መሆን ሲገባው ሻምበል ወይ ሊሆን ይችላል የሚመራው። እንደዚህ እያለ ክፍለ ጦሩን የሚመራው ሻለቃ ሊሆን ይችላል። በእኛ ጊዜ ሆኗል። ይሄ ማለት እርሾ እያጣ ሰራዊቱ የውጊያ ብቃቱ እያነሰ እንደገና ይሄ ብቻ አይደለም፣ በቡድን መሳሪያ፣ በመገናኛ ሬዲዮ በየጊዜው ጦርነት ላይ የሚወድመው፣ የሚማረከው፣ የሚጠፋው ይሄ ሁሉ እያለ በየጊዜው እያነሰ እየመነመነ ነው የሚሄደው። እና ይሄ አሁን እኛ ያለን ሰራዊት ጦርነት እርሾውን እንትን ያለው ያመናመነው ሆኖ አሁንም ጦርነቱ ሳይቆም የውስጡ ሌላ ጦርነት ውስጥ እንገባለን ማለት በጣም ለማመዛዘንም የሚከብድ ነገር ነው የሚሆነው። የግብፅ ጦርን ያየን እንደሆነ የግብፅ ጦር እንግዲህ ቅድም የጠቀስኩት ግብፅ እንደ ሀገር ከእንግሊዝ ቅኝ ግዛት ነፃ የወጣችው እና ሉዓላዊ ሀገር የሆነችው በ1922 ነው፣ ወይም በኢትዮጵያ አቆጣጠር በ1914 ነው። የኢትዮጵያ ጦር ኃይል ግን የተመሰረተው የመጀመሪያው በ1900 ነው፣ ከ14 ዓመት በፊት ማለት ነው። ግብፅ ራሱ ሀገር ሉዓላዊ ሀገር ከመሆኗ በፊት። እድገቱን ስናይ ግን የግብፅ ጦር ከስድስቱ ቀን ጦርነት በኋላ ማለት የ1959 ዓመተ ምህረት ማለት ነው። በፈረንጅ 77 መሰለኝ፣ በእኛ 59 ነው። ከዛ ጊዜ በኋላ የጦር ኃይል ያው መሪዎቻቸው የጦርነትን መንገድ ትተው ከዛ በኋላ ከእስራኤልም ጋር ከምዕራባውያንም ጋር ወዳጅነት በመፍጠር በጣም የሚደነቁ መሪዎች ነው የነበሯቸው። ጦር ኃይላቸውን ሀገራቸውን መገንባት ችለዋል። ግን ይሄ ነው የተባለ ከፍተኛ ውጊያ ተዋግተው አያውቁም። ትንሽ ከዚህ ከአይሲስ ጋር አንዳንድ ትናንሽ ውጊያዎች ከማድረግ በስተቀረ የግብፅ ጦር የትኛውም ውጊያ ላይ ውሎ እንትን ጦርነት አካሂዶ ውጤት ያመጣበት ቦታ የለም። ግን በአደረጃጀት ደረጃ ላለፉት 50 ዓመት በላይ ሲደራጅ የኖረ ኃይል ነው። በአየር ኃይል፣ በባህር ኃይል፣ በምድር ኃይል፣ በ mechanized፣ even በባህር ጠለቅ በ submarine ሳይቀር ያለው ኃይል ነው። እና ይህን እውነት ለመናገር ወታደር እንግዲህ የኃይል ሚዛን ሲሰራ በሰው ኃይል፣ በመሳሪያ፣ መሳሪያ ደግሞ በአይነት በምድር ጦር፣ በአየር ኃይል፣ በመድፈኛ፣ በታንከኛ፣ በሮኬት፣ በሚሳኤል እንደዚህ ከፋፍሎ ነው የሚሰራው የኃይል ሚዛን። ይህን ወደዚህ ውስጥ መግባት ሳልፈልግ ለእኛ ተመልካቾችና አድማጮች የምጋብዘው Global Fire Power የሚባል አለ። እዛ ላይ ሄዶ ማየት ይቻላል። 100% ባይሆንም እስከ 80% የሚሆነውን የየሀገሩን official የወጣውን የጦር ኃይል እንዳልኩት በመሳሪያ በኃይል ሚዛን ያወጣል። እና ዛሬ የኢትዮጵያን አየር ኃይል ከግብፅ አየር ኃይል ጋር ለማወዳደር ገና የኢትዮጵያ አየር ኃይል ሪፎርም የጀመረበት እንጂ በ1983 ከነበረው 30% እንኳን አይሆንም ያለው። አሁን ባህር ኃይል 0% ነው ያለው። ብዙ የጦር መርከቦች ነበሩን። አሁን እኔ እሱን comparison መስራት ሳያስፈልገኝ ወደዛ ላይ ጋብዛለሁ። እና እሱ እንግዲህ ቅድም ያልኩት ዋናው ነገር ኢትዮጵያ ይሄም ሆኖ ግብፅ የምድር ላይ ወረራ አታካሄድም። ብታካሄድም ኢትዮጵያ ባላት የሰው ኃይል እና የተዋጊ ለውጊያ ብቁ የሆነ ኃይሏ ከግብፅ በእጥፍ ደረጃ ትበልጣለች። ያንን አደራጅቶ ለውጊያ የሚያዘጋጅ አመራርና አሰራር እስካለ ድረስ ግብፅ በኢትዮጵያ ላይ ምንም አይነት አደጋ ሆና ኢትዮጵያን እንደምታስበው ልታጠፋ የምትችል ኃይል አይደለችም ብዬ ነው የምደመድመው። መሳይ።
እንግዲህ ሻለቃ ማሞ፣ የአብይ አህመድ አገዛዝ ያውቀዋል እውነቱን። በግብፅ ከዛ ድረስ ተንደርድራ መጥታ ልትዋጋ እንደማትችል ያውቀዋል። ግን አጀንዳውን ይፈልገዋል። ይህ አጀንዳ በደንብ ብሔራዊ ስሜትን ለመኮርኮር በተለይም በሰሜን ኢትዮጵያ ማለት በአማራ ክልል የገጠመው ከፍተኛ የሆነ ወታደራዊ ኪሳራ አለ። እዛ አካባቢ ያለውን ሁኔታንም እንዲሁ ትኩረት ለማስቀየስና ህዝብ በመንግስት ጎን እንዲቆም፣ ምክንያቱም ግብጽ መጣች ሲባል ኢትዮጵያውያን ከዳር እስከ ዳር ይነሳሉ። ያው የታወቀ ነው። ብዙ ጊዜ ውስጥ ጉዳያችንን ወደ ጎን አድርገን ከውጭ የሚመጣውን ጠላትን መክት የሚል ሊያስማማ ላይ ላዩን ሲታይ እውነት የሚመስል ግን አሁን ባለው የኢትዮጵያ ሁኔታ አብይ አህመድ እየፈጠረ ካለው ትልቅ ብሔራዊ አደጋ አንጻር ብዙዎችን እንደው ዳር ተመልካች እንዲሆኑ የሚያደርጋቸው ነገር አለ። ምክንያቱም በትክክልም ግብጽ ስለማትመጣ ሆን ብሎ አጀንዳውን በማራገብና በመቀስቀስ ከጎኑ ሰው ለማሰለፍና ያንን አጀንዳ ለማቀዝቀዝና ለማምከን ይጠቀመዋል ነው የሚሉት። አሁን ዛሬ በወጣ መረጃ ሶማሊያ የኢትዮጵያን ተቃዋሚዎች በመሳሪያ ደግፋለሁ፣ እረዳለሁ የሚል በጠቅላይ ሚኒስትሩ በሶማሊያው ጠቅላይ ሚኒስትር አማካኝነት አንድ መረጃ ወጥቷል። እሱንም መረጃ ይዘው ኢትዮጵያን ተቃዋሚዎችን እነፋኖም ስማቸው ተጠቅሷል፣ እነሱን ልትረዳ ነው ሶማሊያ የሚልም ነገር መጥቷል። ቀደም ሲል እርስዎ ብለዋል፣ ሶማሊያ የምትረዳቸውን ወይም ደግሞ ግብጽ ልትረዳ የምትችላቸውን ኃይሎች ይታወቃሉ እንጂ ይሄ ኢትዮጵያዊ ስሜት ያላቸው ወይም ደግሞ ስለ ኢትዮጵያ ብሔራዊ አንድነትና ሉዓላዊነት የሚዋደቀውን የህብረተሰብ አካልን አጠቃላይ ኢትዮጵያውን ልትረዳ እንደማትችል፣ ከዛ ውስጥ ጎጠኛ የሆነውን ጸረ ኢትዮጵያ አጀንዳ ያላቸውን አንዳንድ ቅጥረኞችን ልትረዳ እንደምችል ይታወቃል። ግን ሆን ብላ ሶማሊያ የኢትዮጵያን ተቃዋሚዎች አስታጥቃለሁ ብላ ዛሬ በጠቅላይ ሚኒስትሩ አማካኝነት መረጃ ወጥቷል እና ይህን መረጃ ደግሞ የብልጽግናው መንደር በደንብ እያራገቡት ነው። እንደው በመጨረሻ አጠቃላይ ስላለው ሁኔታ አስተያየት ስጡና ዝግጅታችን እናበቃለን። ሻለቃ ማሞ።
እሺ መሳይ፣ እንግዲህ ይሄ ፕሮፓጋንዳውና ምድር ላይ ያለው ሁኔታ ያው ካለው ያለፈ ታሪክ መገንዘብና ማገናዘብ ያስፈልጋል። እንዳልኩት ኢትዮጵያዊነትና ኢትዮጵያን ጸር ላልሆኑ ኃይሎች የኢትዮጵያ ጠላቶች አይረዱም። ለምን ተመልሰው የነሱ ጠላት ነው የሚሆኑት። ከአሁን በፊትም ያለፍንበት ታሪክ ኢትዮጵያን በጠላትነት በመፈረጅ ኢትዮጵያን ብትጠፋም ለነሱ advantage የኢትዮጵያ መጥፋት እንደሆነ የሚያምኑ የውስጥ ኃይሎች ናቸው በነ ግብፅ እና ከነሱ ከግብፅ ጎን በተሰለፉ ኢትዮጵያን በማይወዱ ሀገራት ይደገፉ የነበሩት። አሁን ኢትዮጵያ አሁንም እኔ ደጋግሜ የምለው ኢትዮጵያ ውስጥ በየቀኑ የሰው ልጆች እንደ ቅጠል እየረገፉ ነው። በወታደር ይሞታል፣ በፋኖ ይሞታል፣ ሸኔ ይሞታል። ሁሉም ግን ኢትዮጵያዊ ነው። ይሄ አይደለም የሚያሳዝነው። በጦርነት ላይ ከዚህ የከፋ የሚያሳዝነው እዚህ በእንጨት በተሰራ በሳር ቤት ውስጥ በሚኖር ህዝብ መካከል የሚደረግ ጦርነት፣ የሚወረወር ከባድ መሳሪያ፣ የሚተኮስ ጥይት እና ሮኬት የሚያጠፋው ገበሬ፣ የሚያጠፋው ህዝብ፣ የሚያጠፋው ህፃንና ሴት እንደዚህ ተቆጥሮ የሚዘለቅ አይደለም። ይሄንን ምን መፍትሄ እንስጥ የሚለው ተትቶ ዛሬ ግብፅ መጣች በሚለው ላይ ብቻ እንትን መፍጠር፣ ከፍተኛ ፕሮፓጋንዳ መስራት የሀገሪቷ ወደ ከፋ ሁኔታ የሚለውጥ እንጂ የተሻለ ነገር የሚያመጣ አይሆንም። ያንን መፍትሄ መስጠት አለብን። ኢትዮጵያ ዛሬ ብቻ አይደለም፣ ነገም ጠላቶቿ ሊነሱባት ቢችሉ ጠንካራ professional ህዝባዊ የሆነ መከላከያ ኃይል ያስፈልጋታል። ይሄን ለማድረግ ደግሞ ኢትዮጵያ ውስጥ ፍትህ መኖር አለበት። ባለፈው እንደተነጋገርነው ፍትህ በሌለበት ሰላም የለም፣ ሰላም በሌለበት ፍትህ የለም። ፍትህ ማለት ደግሞ ነፃነት፣ እኩልነት። ነፃነት ሲባል ደግሞ የመማር፣ የመናገር፣ የማሰብ፣ የመስራት ነፃነት ማለት ነው። እዚህ እኛ እንደምንኖርበት ዓለም አይምሮም እኮ የሚያድገውና የሚቀጭጨው በነፃነት እጦትና በነፃነት መኖር ነው። ነፃነት በሌለበት የሚያድግ የሚቀጭጭ እንጂ የሚያድግ አእምሮም እኮ የለም። የምንበለጠው እኮ በዚህ ነው፣ በዚህ በበለጸጉት ሀገራት። ስለዚህ ነፃነትን የሚያመጣ ዲሞክራሲን፣ እኩልነትን አምጥቶ ህዝብን የሀገሩ የስልጣን ባለቤት አድርጎ በዛ በሀገሩ ህዝብ ተወካይ ፓርላማ ስልጣን ስር ያለ የመከላከያ ሰራዊት ሲገነባ ነው። እኔ አዝናለሁ። አሁን በመከላከያ ውስጥ ሆነው እኔ ባለፍኩበት ሁኔታ እያለፉ ህይወታቸውን የሚሰጡ፣ መጨረሻቸውም የማይታወቅ፣ በዚህ አይነት ሁኔታ እስኪ በየዕለቱ ለሚሞተው ሰው፣ በየዕለቱ በከባድ መሳሪያ፣ በተባራሪ ጥይት፣ በፈንጂ ለሚያልቀው ሰው እኮ አሁን ያለው ወታደር እኮ ነው መጨረሻ ተጠያቂ የሚሆነው። መንግስት ባለስልጣን ብቻ አይደለም ተጠያቂ፣ ተወቃሽ፣ ተሳዳጅ፣ ታሳሪ ወይም እንዲሁ ሜዳ ላይ ተበትኖ ቀሪ የሚሆነው አሁን የወታደር ዩኒፎርም የለበሰው ወታደር እኮ ነው። ግን ይሄን ያመጣው ወታደሩ አይደለም፣ ወይም የወታደሩ የቅርብ አዛዦች አይደሉም እኮ ይሄን ያመጡት። ይሄን የሚያመጡት እኮ ፖለቲከኞቹ በሀገርን በነፃነት፣ በእኩልነት፣ በዲሞክራሲ መምራት ሳይሆን በአምባገነንነት ስለሚመሩ ይሄ ነገር ተፈጠረ። ዋጋ የሚከፍለው ግን ህዝቡ አሁን ዋጋ ይከፍላል፣ በኋላ ወታደሩም ዋጋ ይከፍላል። የመጨረሻ እንደገና አገሪቷ ዋጋ ትከፍላለች። ለምን እቺ በዚህ ደረጃ እንኳን የተገነባው ሰራዊት አገር ውስጥ በትግራይ፣ በአማራ፣ በኦሮሚያ ደም እየተቃባ እንዴት ቀጣይ ሰራዊት ሊሆን ይችላል? በጠላትነት እኮ እንዲታይ እያደረጉት ነው በየቦታው ሰራዊቱን። የሚዋጉት ኃይሎች ደግሞ ፍትህ ነው የሚጠይቁት። ፍትህ ካለ እኮ አይደለምና ይሄ አሁን ያለው ችግር እኮ የኤርትራና የኢትዮጵያ ችግር፣ የኤርትራ ነፃ አውጪ 30 ዓመት የተዋገነው እኮ በፖለቲካ መፍትሄ settle ሊሆን ይችላል። እኔ እንደው ምናልባት ካላስረዘምኩ አሁን በቅርብ የሰማሁት መረጃ በ1974 ዓመተ ምህረት አሁን ከፍተኛ የደርግ ባለስልጣን የነበሩ አንድ ትልቅ ሰው ናቸው። አሁን የሚነግሩኝ የኔም መጽሐፍ ካነበቡ በኋላ፣ እንዴ የሻዕቢያ ኃይሎች እኮ በቃ በተወካይ ወይም እነሱም በሚቀርባቸው ሰው አማካኝነት ፌዴሬሽኑ ይፈቀድልና ጦርነቱን እናቁም ብሎ እኮ ጠይቀው ceasefire ጠይቀው ነበር። በቀይ ኮከብ ጊዜ እምቢ ብሎ ጦርነቱን አስቀጥሎ ለሀገሪቷም ሰራዊቱም ህዝቡም እዚህ ደረጃ ላይ አሁን አለበት ደረጃ ላይ እንዲደርስ ያደረገው የነበረው መንግስታዊ ስርዓት ነው። ለምን ማንም ምን ውል፣ ምን ድርድር፣ ምን እንደተደረገ የሚጠይቅ የለም። አሁንም በዚህ ጊዜ እኮ ኤርትራና ኢትዮጵያ በምን አይነት ሁኔታ ሰላም ፈጥረው ያ ሁሉ ደስታ ተፈጠረ? በምን አይነት ሁኔታ ደግሞ አሁን ወደ ጠላትነት ተለወጡ? ትላንትና ወያኔ የኢትዮጵያን ሰራዊት ሲወር ከኢትዮጵያ ወታደር ጎን ቆሞ መስዋዕትነት የከፈሉ የኤርትራ ወታደሮች፣ ኤርትራውያን ወይም ኤርትራ ዛሬ ጠላት የሆነችው ህዝቡ የሚያውቀው ነገር አለ? ፓርላማው የሚያውቀው ነገር አለ እንዴ? እንደዚህ የሆን እኮ እኔ ማዝነው ለሀገሬ ልጆች ለሁሉም ባዝንም እንደ ወታደር ደግሞ የሚያሳዝነኝ ወታደሩ ጭምር ነው። ለምን መጨረሻው እየታየ ነው። በቃ ከኛ ጊዜ የከፋ ሊሆን ነው። ስለዚህ ኢትዮጵያን እኔ ዝም ብዬ ይህን ሁሉ ሳስብ የሚታየኝ እግዚአብሔር መላውን ይስጠን እንጂ አሁን ደግሞ የተጀመረው በዚህ በኩል የውስጡን ትቶ ዝም ብሎ በግብፅ ጉዳይ ላይ ብቻ ትኩረት እንዲሰጥ የማድረጉ አዝማሚያ ሀገርንም ህዝብንም ሰራዊቱንም የሚጎዳ ነገር ነው ብዬ የምደመድመው። መሳይ፣ አመሰግናለሁ።
በጣም አመሰግናለሁ ሻለቃ ማሞ ለማ፣ የቀድሞ ሰራዊት ከፍተኛ መኮንን። እንግዲህ ሌላም ጊዜ ወታደራዊ ነክ ጉዳዮች ሲኖሩ እንግዳ አድርጌ እንደምጋብዞት ተስፋ አድርጋለሁ። ለአሁን በተመልካቾች ስም ከልብ አመሰግናለሁ። መልካም የረፍት ቀን።
እኔም አመሰግናለሁ መሳይ።